በሐዋሳ ከተማ በከተማ አስተዳደሩ የሚገኙ 130 የሚደርሱ ጥቃቅንና አነስተኛ እንዲሁም መካከለኛ አምራች ኢንተርፕራይዞች ምርቶቻቸውን የሚያስተዋውቁበትና የሚሸጡበት ባዛር በትላንትናው ዕለት ተጀምሯል። በባዛሩ ላይ በመገኘት በይፋ ያስጀመሩት የከተማ አስተዳደሩ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ እንደተናገሩት፣ ለከተማዋም ሆነ ለሀገር እድገት አነስተኛና መካከለኛ አምራች ኢንተርፕራይዞች ያላቸው ሚና ላቅ ያለ መሆኑን አንስተው፣ እነዚህን አምራች ኢንተርፕራይዞችን በመደገፍ ወደ ከፍተኛ አምራች ኢንዱስትሪ እንዲሸጋገሩ እየተሰራ ነው ብለዋል።
እያደጉ ባሉ ሀገራት ጥቃቅንና አነስተኛ ማኑፋክቸሪንግ ዘርፍ ላይ መስራት፣ እነዚህን መደገፍ፣ የሚያስፈልጋቸውን ሁሉ ማቅረብ አማራጭ የሌለው የእድገት ዘዴ ነው። ስለሆነም ሐዋሳ ከተማ አስተዳደር ይህ ዘርፍ ጠንክሮ እንዲወጣ፣ የተሻለ እንዲሆን፣ ከፍ ያለ እንዲሆን፣ የከተማችን ልማት አቅም እንዲሆን እየደገፈ የሚችለውን እያደረገ ቆይቷል።
በባዛሩ ላይ የተሳተፉት አምራች ኢንተርፕራይዞችም እንደተናገሩት፣ የኢንዱስትሪ ምርቶችን ለማምረት የግብአት እጥረት፣ ዋጋ ንረትና የገበያ ትስስር አለመኖር ትልቅ ተግዳሮት እንደሆነባቸው ገልጾ፣ በከተማ አስተዳደሩ የሚዘጋጁ መሰል ባዛሮች ግን አምራችና ሸማችን በማገናኘት ምርቶቻቸውን ለማስተዋወቅ እንደሚረዳቸው ገልጸዋል።
በምርት ሂደቱ ላይ አሁን ሲሚንቶ ነገር በጣም ያሳስባል። ያው በውድ ነው የምናስመጣው። ያው የምንሰራውም የሚቻለው በሚያዋጣ ነው፣ ከ customer ም እንዳይሄድ።
ቀጥታ እኛንና መሀል ላይ ያለውን ደላላውን ያጠፋል፣ አምራቹንና ተጠቃሚውን ያገናኛል ይሄ ባዛር ብዬ ነው የማስበው።
ይሄ ኤግዚቢሽን እና ባዛር ለእኛ ለኢንተርፕራይዞች ምርቶቻችንን ለሕዝቡ ለማዳረስም ለማስተዋወቅም ምቹ ነው የሚል እምነት ነው ያለኝ።
ከተማ አስተዳደሩ በከተማ ውስጥ የሚገኙ ጥቃቅንና አነስተኛ እንዲሁም መካከለኛ አምራች ኢንተርፕራይዞች ያመረቱትን ምርት ለሸማቾች እንዲያስተዋውቁና የገበያ ትስስር እንዲፈጥሩ፣ በተጨማሪም የልምድ ልውውጥ እንዲያደርጉ ለማስቻል ታስቦ የተዘጋጀ መሆኑን የነገሩን ደግሞ የከተማ አስተዳደሩ ስራ ዕድል ፈጠራ ኢንዱስትሪና ኢንተርፕራይዝ ልማት መምሪያ ኃላፊ አቶ ታረቀኝ ዳሪሞ ናቸው። እንደሳቸው ገለጻ በዘርፉ የሚታዩ ተግዳሮቶችን ለመፍታትና ኢንተርፕራይዞችን ለመደገፍ በትኩረት እየተሰራ መሆኑንም አንስተዋል።
በዚህ ዘርፍ ወደ ኢንዱስትሪ የሚመጣው የሰው ኃይል ቁጥር ጨምሯል፣ ፍላጎትም አለ። ያንን የሚመጥን ድጋፍ ከማድረግ አንጻር ውስንነቶች አሉ። በተለይም የማምረቻ ቦታዎች አሁን የሊዝ ፋይናንሱ በልማት ባንኩ በኩል የሚቀርቡ ማሽነሪዎች ትላልቅ ቦታ የሚፈልጉ ነው። እስከ 400፣ እስከ 500፣ እስከ 1000 ካሬ ሜትር የሚፈልጉ ማሽነሪዎችን እያቀረቡ ነው። ያንን የሚመጥን በየአመቱ በስትራቴጂ ደረጃ የለማ መሬት ማቅረብ ይኖርብናል። ካለው ከመሬት አቅርቦት አነስተኛነት አንጻር በበቂ ሁኔታ እየደገፍን አይደለም። ሆኖም ግን አቅም በፈቀደው መልኩ ቅድሚያ መሰጠት ያለበት ለከተማ ፋይዳ፣ ሀገራዊ ፋይዳ ያላቸው ኢንተርፕራይዞችን በቅርበት እየደገፍን እየተከታተልን እንገኛለን።
እነዚህ አምራች ኢንተርፕራይዞች ለከተማው ገቢ ከማስገኘትም ባሻገር ለዜጎችም የስራ ዕድል መፍጠር የቻሉ በመሆናቸው ሸማች ማህበረሰቡ ምርቶቻቸውን በመግዛት እንዲያበረታቷቸው አቶ ታረቀኝ ጠይቀዋል።
አመለካከት ደረጃ በጣም በሀገር ውስጥ የተመረተ ምርት እንደ አነስተኛ ተደርጎ ነው ሲቆጠር የነበረው። በአሁኑ ደረጃ በተወሰነ ደረጃ መሻሻሎች አሉ። ኢንተርፕራይዞቻችንም ተወዳዳሪ ሆነው ከውጭ የሚገባውን በተሻለ መልኩ የተቀራረበ ምርት እያመረቱ ይገኛሉ። ማህበረሰቡ እየገዛ እንዲደግፍ መልእክቴን አስተላልፋለሁ።
በባዛሩ ላይ የቆዳ፣ የእንጨት፣ የአልባሳት፣ የግንባታ፣ የዕደ ጥበብ፣ የንጽህና መጠበቂያና ሌሎች ምርቶች የያዙ አምራች ኢንተርፕራይዞች ተሳታፊ ናቸው። ከጥር 25 እስከ 30 ደግሞ ባዛሩ የሚቆይ ሲሆን፣ አምራቾች በማምረትና በምርት አቅርቦት ወቅት ያጋጠማቸውን ችግር አንስተው በሰፊ የተወያዩበት የፓናል ውይይትም ተካሂዷል።